ሰላም ቻናል ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ ላይ የሚሰጣችሁ ሰሞኑን research ሲያደርግበት የነበረውን ጉዳይ እንዲሁም ደግሞ ብዙ ቪዲዮችን አይቻለሁ በዚህ ነገር፣ እንዴት አንድ ሀብታም በደንብ ሀብታም ሲሆን እንዴት አንድ ድሃ ደግሞ የበለጠ ድሃ ይሆናል የሚለው ጉዳይ። ስለዚህ ምንድነው ያልገባን፣ ምን መቀየር አለብን የሚሉትን ነገሮች ከአመለካከት ለውጥ ጀምሮ እስከ ገንዘብ ያለውን ነገር በሚገባ በዚህ ቪዲዮ አስረዳችኋለሁ። በዛሬው ቪዲዮ ላይ የሚሰጣችሁ እነዚህ ወሳኝ ነጥቦች እጅግ በጣም ይጠቅሟችኋል፣ ይረዳችኋል ብዬ ተስፋ አደርጋለሁ። እንግዲህ ዛሬ የሚያነሳላችሁ አምስት ነጥብ ነው። እነዚህም አምስት ነጥቦች አንደኛ ጊዜያዊ ደስታችሁን ማዘግየት፣ ሁለተኛው ደግሞ save ከማድረግ ይልቅ invest ማድረግ፣ ሶስተኛው skill build ማድረግ ወይም ደግሞ ራሳችሁን ማሳደግ፣ አራተኛው ደግሞ የጊዜ አጠቃቀማችንን ማስተካከል፣ አምስተኛው ደግሞ አንድ ነገር ላይ ምርጥ መሆን። ይሄን short cut ሰምታችሁ መውጣት የምትፈልጉ ሰዎች አሁኑኑ like አድርጋችሁ ቪዲዮን መውጣት ትችላላችሁ። ነገር ግን fully አይቼ በደንብ ተጠቃሚ መሆን እፈልጋለሁ የምትሉ ሰዎች ካላችሁ እስከ ቪዲዮአችን ፍጻሜ አብራችሁን በመቆየት እንድትጠቀሙ በአክብሮት ጠይቃለሁ። ማንም ሰው ያለ መስዋዕትነት ምንም ነገር ማሳካት አይችልም። ምክንያቱም ዓለም የዘራነውን ነገር የምናጭድባት ስለሆነች። ጊዜህን፣ ጉልበትህን እንዲሁም ደግሞ ገንዘብህን ያፈሰስከው ነገር ያ ነገር መልሶ ይከፍልሃል። ታዲያ ወደ ሀብት መጓዝን የምትፈልግ ከሆነ ጊዜህን፣ ጉልበትህንና ገንዘብህን የምታፈሰውን አቅጣጫ በመቀየር ወደ ዓላማህ ጉልበትህንና ገንዘብህን እንዲሁም ደግሞ አቅምህን ሁሉ ማፍሰስ መቻል አለብህ። At the end of the day ያ ነገር ደግሞ መልሶ ይከፍልሃል ማለት ነው። አብዛኛው ሰው በተለይም በ20ዎቹ ዕድሜ ክልል ውስጥ ያሉ ልጆች የሚሸወዱት እዚህ ጋር ነው። በጣም በቂ ጊዜ አለኝ፣ ከዚህ በኋላም ብሰራ እችላለሁ ወይም ደግሞ ዘና ብዬ ነገሮችን ማድረግ እችላለሁ ብለው ስለሚያስቡ ብዙ ነገራቸውን እዚህ ጋር ይሸወዳሉ። ነገር ግን በዓለም ላይ በተጠና ጥናት መሰረት average ተሰርቶ አንድ ሰው ሚሊዮነር የሚሆነው በ37 ዓመቱ እንደሆነ ይነገራል። ይህ ደግሞ አንድን ነገር ዘና ብዬ ተረጋግቼ አደርጋለሁ ለሚለው ወጣት አይሆንም። እንደዚህ የሚል ሰው አብዛኛውን ጊዜ በሚዘራበት ሰዓት የሚተኛና በሚታጨድበት ሰዓት የሚዘራ አይነት ሰው ነው። እደግመዋለሁ። እንደዚህ አይነት ሰው አብዛኛውን ጊዜ በሚዘራበት ሰዓት የሚተኛና በሚታጨድበት ሰዓት የሚዘራ ሰው ነው። ታዲያ ጊዜያዊ ደስታችሁን ወደ ጎን በማድረግ ባላችሁና በተሰጣችሁ ጊዜ በደንብ አድርጋችሁ አሁን ጀምራችሁ መስራት መቻል አለባችሁ። ይህን ካደረጋችሁ ለውጥ በራሱ ጊዜ ይመጣል። ስለዚህ ያንን ጊዜያችሁን፣ ጉልበታችሁንና ገንዘባችሁን ማሳካት ወደምትፈልጉት ዓላማችሁ ማፍሰስ መቻል አለባችሁ። እኔ ይህን script ባልጽፍ ወይም ደግሞ ቪዲዮን ቁጭ ብዬ ባልቀርጽ እንዲሁም ደግሞ ይህን ቪዲዮ upload ባላረግ ምንም ማለት አይደለም። ሄጄ social media scroll ባረግ፣ ቴሌቪዥን ብመለከት እንዲሁም ደግሞ ጊዜያዊ ደስታዎችን ቢያሳድድ ያን ያክል የሚቸግረኝ ነገር የለም። ነገር ግን ይሄን አላደርገው፣ ምክንያቱም እኔ ወደድኩም ጠላውም ያ ጊዜ ማለፉ አይቀርም። ነገር ግን ያ ጊዜ ማለፉ ሳይሆን ዋናው ነገር በዛ ጊዜ ምን አደረግኩኝ የሚለው ነገር ነው ወሳኙ ነገር። ታዲያ ጊዜ ሲያልፍ ምን ሰርቼ ጊዜ አለፈ ብዬ ራሴን እንድጠይቀው ይሄን ነገር መስራት መቻል አለብኝ። እንዲሁም ደግሞ ይህ ቪዲዮ ሲወጣ ለእኔም ይሁን ለእናንተ ጥቅም መስጠቱ አይቀርም። ስለዚህ በዛ ተጠቃሚ መሆን ከቻለን እድለኛ ነኝ ማለት ነው። ታዲያ አሁን ካለሁበት ደረጃ ተነስቼ የሚመክራችሁ ይሄንን ነው። ምክንያቱም at the end of the day ይህን ነገር እንደሚከፍለኝ ስለማምን ማለት ነው። ሁለተኛው save ከማድረግ ይልቅ invest ማድረግ። አብዛኛው ሰው ገንዘቡን invest አድርጎ asset ላይ ወይም ደግሞ ጥሪት ላይ ከማስቀመጥ ይልቅ ባንክ ወስዶ ያስቀምጠዋል። ይህ ደግሞ ትክክለኛው የገንዘብ መስሪያ መንገድ አይደለም። እኔ ልንገራችሁ፣ ገንዘብ more የተሻለ ገንዘብን እንዲያመጣ ከፈለጋችሁ ገንዘባችሁን invest ማድረግ መቻል አለባችሁ። ይህም ደግሞ ሮበርት ኪዮሳኪ እንደተናገረው ገንዘባችሁን ቀድሞ የተዋቀረ የ business system ላይ invest አድርጉበት። ያንን ስታደርጉ እናንተ ምንም ነገር ሳታደርጉ ገንዘቡ በራሱ ሌላ ገንዘብ ሰርቶ ያመጣላችኋል ማለት ነው። ይህን ስላችሁ ገንዘባችሁን ሁልጊዜ ድርጅቶች ላይ invest አድርጉ እያልኩኝ ሳይሆን ገንዘባችሁን ድርጅት ላይ invest ብታደርጉ ያን ያክል ችግር የለውም። ነገር ግን asset ላይ ወይም ደግሞ ጥሪት ላይ በማፍሰስ ዛሬ ላይ ገዝታችሁ ነገ የተሻለ ዋጋ የሚያወጣ ነገር ላይ invest በማድረግ ገንዘባችሁን ማስቀመጥ ትችላላችሁ። ይህን ስታደርጉ more ገንዘቡ የተሻለ ገንዘብን ያመጣላችኋል ማለት ነው። ይህን ጊዜ ነው ታዲያ ገንዘባችሁ ገንዘብ ወለደ የሚባለው። ሶስተኛ መማርና skill build ማድረግ። በእኔ እይታ ገንዘብን የሚሰሩ ሰዎች ሁለት አይነት ሰዎች ናቸው። እነዚህም የመጀመሪያዎቹ እውቀት ያላቸውን ሰዎች ከእነርሱ ስር ቀጥረው የሚያሰሩና ሁለተኞቹ ደግሞ ራሳቸውን በየጊዜው update የሚያደርጉ እንዲሁም ደግሞ እያሻሻሉ እያስተማሩ የሚያድጉ ሰዎች ናቸው። ይህን ስል አንድ ነገር ትዝ አለኝ። የዓለማችን ባለጸጋ ከሚባሉ ሰዎች መካከል አንዱ ሄንሪ ፎርድ ነው። ይህ ሰው በአንድ ወቅት እውቀት የለውም ብለው የሚያወሩ ሰዎችን ወደ ቢሮው ጋብዞ የፈለገው ጥያቄዎችን እንዲጠይቁት ጋበዛቸው። እናም እነርሱም እየተነሱ በጣም ብዙ ጥያቄዎችን በተከታታይ ጠየቁት። እርሱም ጥያቄያቸውን ጽፎ ከመዘገበ በኋላ ሁሉም ከጨረሰ በኋላ የእጅ ስልኩን በማንሳት ከስሩ ለቀጠራቸው እውቀት ያላቸው ሰዎች ደወለና እነዛን ጥያቄዎች አቀረበላቸው ማለት ነው። እነዛም እውቀት ያላቸው ሰዎች እያንዳንዱ ጥያቄ እያብራሩ መለሱለት። በዚህም የምንረዳው ነገር ቢኖር ይህም ማለት እውቀት የሌላቸው ሰዎች ነገር ግን እውቀት ያላቸውን ሰዎች ሲቀጥሩ የተሻለ ገንዘብን መስራት ይችላሉ። አያችሁ፣ ምንም እንኳን እውቀት ባይኖራችሁ ወይም ደግሞ የ financial አያያዝ፣ ስለ ፋይናንስ፣ ስለተለያየ ነገር እውቀት ባይኖራችሁ ነገር ግን ከስራችሁ የምትቀጥሯቸው የተለያየ እውቀት ያላቸው ሰዎች ገንዘብን ማምጣት ትችላላችሁ። ይህንም ታሪክ ያገኘሁት Ego Is the Enemy የሚለው የሪያን ሆሊዴይ መጽሐፍ ውስጥ ሲሆን የዚህን መጽሐፍ book review የሰራሁበትን የቪዲዮ link ከስር description box ላይ አስቀምጥላችኋለሁ። እየሄዳችሁ ማየታችሁ እንዳትረሱ። Description box የቱ ጋ ነው ካላችሁ የዚህን ቪዲዮ ርዕስ ስትነኩ ከስር እንዳለ ይዘረግፍላችኋል። እዛ ጋር ማግኘት ትችላላችሁ። ሁለተኞቹ ደግሞ ራሳቸውን የሚያሳድጉና በየጊዜው ራሳቸውን update የሚያደርጉ ናቸው። እዚህ ጋር አንድ እውቅ ተናጋሪ ሲናገር የሰማሁትን አንድ ነገር ልንገራችሁ። በድርጅት ውስጥ ይላል ሁለት አይነት ሰራተኞች አሉ። እነዚህም የመጀመሪያዎቹ ስራቸው ስለሆነ ብቻ ድርጅት ውስጥ ተቀጥረው እየሰሩ የሚያገለግሉ ሲሆኑ፣ ሁለተኞቹ ደግሞ ራሳቸውን በየጊዜው እያሳደጉና እያሻሻሉ የሚያድጉ ናቸው። የመጀመሪያዎቹ ስራቸው ስለሆነ ብቻ የሚሰሩት ድርጅቱን ለቀቁት አልለቀቁት ወይም ደግሞ ወጡ አልወጡ ምንም አይነት matter የሚያደርገው ነገር የለም። ሁለተኞቹ ደግሞ እንኳን ስራቸውን መልቀቅ ከድርጅቱ የስራ ቦታ ዞር ማለታቸው ራሱ ለድርጅቱ ሕልውና ስጋት የሆኑ ሰዎች ናቸው። እነዚህ ሰዎች ከድርጅቱ ለቀቁ ማለት በጣም ክስረትና በጣም ከፍተኛ የድርጅት ምስቅልቅል ነው የሚወጣው። በዚህም የሚከፈላቸው ደሞዝ ከሌሎቹ ሰራተኞች የተሻለ እንዲሁም ደግሞ ከሌሎች ሰራተኞች የበለጠ ይከፈላቸዋል። ምክንያቱም የተሻለ ራሳቸውን የማሳደግ እንዲሁም ደግሞ build ማድረግ አቅማቸው ከፍተኛ ስለሆነ ነው። ራሳቸውን በዚህም በማሳደጋቸው የተነሳ የተሻለ value አላቸው ማለት ነው። ታዲያ የኛም ዋናው ሀሳብ እዚህ ጋር ነው ያለው። ራሳችሁን ማሻሻል፣ ራሳችሁን build ማድረግ ይበልጥ ተፈላጊነታችሁን ይጨምራል፣ እንዲሁም ደግሞ ገንዘብ እንዲሰሩ ያስችላችኋል። ሁለተኛው ደግሞ skill build ማድረግ። Skill build ማድረግ ሲባል በጣም ብዙ ጊዜ የተወራበት ጉዳይ ነው። ስለዚህ ነገር የሰራሁበት ቪዲዮ አለ። እሱን description box ላይ አስቀምጥላችኋለሁ። እንዲሁም ደግሞ በሌላ ቪዲዮ በደንብ አድርጌ ልመለስበት እችላለሁ። እስከዛው skill build ማድረግ ወይም ደግሞ ያላችሁን ብቃት ማሻሻል እንዲሁም ደግሞ ብቃት ሌላም ካለ ማሳደግ፣ እንደዚህ እያደረጋችሁ ራሳችሁን በየጊዜው update ስታደርጉ ተፈላጊነታችሁ ከፍ ይላል። በዛም ገንዘብን ትሰሩበታላችሁ ማለት ነው። አራተኛ፣ ጊዜያቸውን የሚያባክኑበት ቦታ። ይህ ሀሳብ ከመጀመሪያው ሀሳብ ጋር እንዳይምታታባችሁ። የመጀመሪያው ጊዜያዊ ደስታችሁን ማዘግየት ነው። ሁለተኛው ደግሞ ስለ ራሱ ስለ ጊዜ ይሆናል ማለት ነው። በአንድ የጊዜ አጠቃቀም ጥበብ በሚለው የዶክተር ኢዮብ ማሞ መጽሐፍ ላይ እንዲህ ሲል ይናገራል። ሁሉም ሀገራት በተፈጥሮ ምክንያት የተለያየ ሀብትና ማዕድን ሊኖራቸው ይችላል። ነገር ግን ሁሉም ሀገር even እያንዳንዱ ሰው ተመሳሳይ የሆነ ሀብት አለው። ይህም ሀብት ጊዜ ይባላል። ይሄን ጊዜ efficiently መጠቀም ከቻላችሁ እንዲሁም ደግሞ productive በሆነ መንገድ መጠቀም የምትችሉ ከሆነ የሚመጣው ለውጥ በጣም ትልቅ ነው የሚሆነው። አንድ የሀገር መሪ 24 ሰዓት አለው። አንተም ደግሞ 24 ሰዓት አለ። ዋናው ነገር 24 ሰዓት አለ ማለት ሳይሆን በዛ 24 ሰዓት ውስጥ ምን እያደረግክ ነው የሚለው ነገር ነው። ሀብታሞች ጊዜያቸውን የሚያባክኑት እንደ ማንኛውም ሰው ቲቪ መመልከት፣ social media በመጠቀም አይደለም። እንዲሁም እዚች ጋር አንድ ነገር ትዝ አለኝ። በአንድ ወቅት በጣም እጅግ ዘመናዊና ቅንጡ መኪኖችን የሚያመርት አንድ company ነበረ። እናም ጋዜጠኞች እዛ ሄደው አንድ ጥያቄን ጠየቋቸው። ለምን መኪናችሁን የቴሌቪዥን promotion አትሰሩለትም ወይም ደግሞ ለምን በቴሌቪዥን ማስታወቂያ አትሰሩለትም አሉ። እነርሱም የመለሱት ምላሽ እጅግ በጣም ይገርም ነበር። ይህን መኪና የሚገዙ ሰዎች ጊዜ ተርፏቸው ቴሌቪዥን አይመለከቱም አሉ። አያችሁ፣ ጊዜያችሁን የምታባክኑበት ቦታ በራሱ እናንተ ላይ impact ያመጣል ማለት ነው። ለዚህ ይመስለኛል ድሆች የበለጠ ድሃ የሚሆኑት፣ ሀብታሞች ደግሞ የበለጠ ሀብታም የሚሆኑት ጊዜያቸውን የሚያባክኑበት ቦታ ነው። እዚህ ጋር እኔ ጠንክሬ እየሰራሁ አይደል እንዴ፣ መቼ ሀብታም ሆንኩኝ ልትሉኝ ትችላላችሁ። እንደዚህ አይነት misunderstanding ውስጥ እንድትገባ አልፈልግም። ምክንያቱም እየተናገርኩኝ ያለሁት ጊዜያችንን invest የምናደርግበትን ቦታ እንጂ ስለ ጠንክሮ መስራት አይደለም። Actually ስለ ጠንክሮ መስራት እንመለስበታለን በሌላ ቪዲዮ። ምናልባትም በጥረት እየሰራችሁ ለውጥ የማይመጣበት ምክንያት ምናልባት ከ business plan ኣችሁም ሊሆን ይችላል፣ ወይም ደግሞ ከምትሰሩበት ወይም ደግሞ ጉልበታችሁን ከምታወጡበት ቦታም ሊሆን ይችላል። ይባል የለ፣ ጥረህ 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 ጥረትህ ካልተሳካ የጥረትን አቅጣጫ ቀይረው ይባላል። ስለዚህ የጥረታችሁን አቅጣጫ መቀየር አንዱ መንገድ ሊሆን ይችላል። ታዲያ አሁን አንድ ጥያቄን ልጠይቃችሁ። ጊዜያችሁን የቱ ጋር እያባከናችሁ ነው? ይሄን ጥያቄ ቀድማችሁ መልሱ። በመቀጠል ደግሞ የምጠይቃችሁ ጥያቄ ጊዜያችሁን ምን ላይ ማዋል ትፈልጋላችሁ? ይህን ጥያቄ በትክክል ከመለሳችሁ welcome፣ እንኳን ደህና መጣችሁ። አምስተኛ፣ አንድ ስራ ላይ ምርጥ መሆን። ብዙ አይነት ስራን መስራት ጥሩ ነው ልትሉኝ ትችላላችሁ። እውነት ነው። ዓላማችሁን እስካላገኛችሁ ድረስና ምን መስራት እንዳለባችሁ እስካላወቃችሁ ድረስ ሁሉንም ስራ መሞከራችሁ ጥሩ ነው። ግን አሁን ስለ ዓላማ ወይም ደግሞ ዓላማዬን ማግኘት አለብህ እያልኩኝ እንደ motivational speaker ልናገርህ አይደለም። ነገር ግን አንድ ይህ የኔ ምርጥ field ነው የምትሉትን ነገር መርጣችሁ መያዝ አለባችሁ። በዚያም ነገር እስከ ጥግ ድረስ መጓዝ መቻል ይኖርባችኋል። አንድ ምሳሌን ልንገራችሁ። እንበልና አንድ አናጺ አንድ ሰው ይመጣና ቀለም እንዲቀባ ጠራው። እሱም እሺ ብሎ ሄደ። ሁለተኛውም ሴት መጥታ የቤቷን ወለል እንዲሰራላት ጠየቀችው። እርሱም እሺ ብሎ ሄደ። በዚህ ጊዜ ይህ ሰው በሶስት መንገድ ገቢን እያገኘ ነው። አንድም በአናጺነት፣ ሁለትም በቀለም ቀቢነት፣ ሶስተኛ ደግሞ የቤትን ወለል በመስራት። በዚህም ብዙ ገንዘብን እያገኘ ነው ልትሉኝ ትችላላችሁ። ነገር ግን እዚህ ጋር የተሳሳተ ነገር አለ። ምክንያቱም ይህ ሰው ምንም እንኳን በሶስት መንገድ ገንዘብን ቢያገኝ እንኳን ማንም ሰው ምርጥ ኢንጂነር ነው ብሎ ይህን ሰው ወደ ቤቱ አይጋብዘውም ወይም ደግሞ ለትልቅ ስራ አይመርጠውም። Let's say እንበልና ይህ ሰው በሶስት መንገድ 20 ሺህ ብር ያገኛል እንበል።
ነገር ግን አንድ ምርጥ ኢንጂነር ነው የሚባል ሰው በአንድ ስራ 100,000 ብሮችን make ሊያደርግ ይችላል። ይህም ከስራው ብዛት አይደለም፣ አንድ ነገር ላይ ምርጥ በመሆኑ ነው። እርሱን ተውትና አብዛኞቻችን እዚህ ቻናል ውስጥ ያለን ሰዎች በሆነ ጊዜ አንዴ ወደ ፀጉር ቤት እንሄዳለን። ከዛም ፀጉራችንን እንስተካከላለን። ነገር ግን ለፀጉር ስንሄድ ሁልጊዜ የሆነን ቤት መርጠን እንሄዳለን። Price ኡን ወደ ጎን ተውትና ዋናው የምንሄድበት ምክንያት ስለሚሰጠን quality service ነው። ስለዛም service ገንዘባችንን እንከፍላለን። በዚህም wealth create ይደረጋል። አይታችሁ ከሆነ ደጋግሜ የሚያነሳው አንድ የሼፍ ምሳሌ አለ። አንድ ሼፍ 30 ምግብን በአንድ ጊዜ ከሚሰራ አንድ ምግብን በደንብ አድርጎ ቢሰራ ያ ይጣፍጣል። ምክንያቱም ሙሉ focus እና energy ው እዛ ምግብ ላይ ስላለ። ታዲያ እንዴት ነው በአንድ ነገር ላይ ምርጥ መሆን የሚቻለው ካላችሁ እዛ ነገር ላይ በመቆየት ነው። እዛ ነገር ላይ ስትቆዩ ሰዎች እናንተን በተለየ መንገድ ይመርጧችኋል። አይታችሁ ከሆነ በመቆየታችሁ ብቻ የምታገኙት advantage አለ። በዚህ የምታገኙት advantage ገንዘብ እንዲሰሩ ያስችላችኋል። ውድ የቻናል ቤተሰቦች፣ እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። ዛሬ ገና የመጣችሁ ሰዎች ካላችሁ እኔ አሸናፊ እባላለሁ። ይህን channel subscribe ማድረግ ቤተሰብ መሆናችሁ እንዳትረሱ። እንዲሁም ደግሞ ይህን ቪዲዮ ከወዳችሁት like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። Bye bye።